የቀድሞ የትግራይ ክልል ርዕሰ መስተዳድር ወልቃይትና ራያን አስመልክተው ተናገሩ። የአዲስ አበባ ፖሊስ ነገ ይካሄዳል የተባለን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር የተያያዘ ዝግጅት አገደም። በምስረታ ላይ የሚገኘው የጃኖ ባንክ አመራሮች ቢሮ ዘግተው መጥፋታቸውን ባለድርሻዎች ገለጹ። የገናሌ ዳዋ የኤሌክትሪክ ኃይል ማመንጫ ከ8 ወር በላይ አገልግሎት መስጠት አቁሟል ተባለም። ገንዘብ ሚኒስቴር መሰረታዊ የምግብ ሸቀጦች ያለምንም የውጭ ምንዛሬ ፈቃድ በቀጥታ እንዲገቡ ወሰነም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አራት ኪሎ ሚዲያ ነው። ወደ ዝርዝሩ እናልፋለን። የቀድሞ የትግራይ ክልል ርዕሰ መስተዳደር ወልቃይትና ራያን አስመልክተው ተናገሩ። የቀድሞው የትግራይ ክልል ርዕሰ መስተዳድር ገብሩ አስራት የራያና ወልቃይት ጉዳይ ሰበብ እንጂ የጦርነት ዋነኛ ምክንያቶች አይደሉም አሉ። አቶ ገብሩ ይህን ያሉት ከአላይን ጋር ባደረጉት ቆይታ ነው። እንኳን በአንድ ሀገር ውስጥ በሌሎች ሀገራትም መሀል ድንበር በሰላም ይፈታል ያሉት የቀድሞው ርዕሰ መስተዳድር ሕግንና ሕገ መንግስትን ተከትሎ ችግሩ መፈታት ይቻላል ብሏል። አቶ ገብሩ የኢትዮጵያ ድንበር በተለያዩ ወቅቶች በተለይም ከአጼ ምኒልክ በኋላ ሲቀያየር እንደነበር ገልጸው በዛው የትግራይ ክልል ቅርጽም ተቀያይሮ እንደነበር አስታውሷል። በአንድ ወቅት የትግራይ ግዛት እስከ አለውሃ፣ ጸለምትና አፋርን ጭምር ያካተተ እንደነበርና በኋላም ደግሞ አላማጣና ኮረም ወደ አማራ ክልል ታጥፈው እንደነበር የቀድሞ የትግራይ ክልል ርዕሰ መስተዳደር ገልጿል። ከ1985 ዓ.ም በኋላ የመጣው አከላለል መሬት የመውሰድ አከላለል አልነበረም የሚሉት አቶ ገብሩ የአከላለል መርሁ በቋንቋና በብሔር እንደሆነ ተወስኖ መደረጉን ገልጿል። የ1985 ዓ.ም አከላለል ዘላቂ ላይሆን እንደሚችል ያነሱ ሲሆን ህዝቡ መክሮበት አያስፈልግም ካለ ሊቀይረው እንደሚችልናም ሌላ አከላለል ሊመጣ እንደሚችልም ጠቅሷል። በአንድ ሀገር ውስጥ ያለው የወሰን አከላለል በየወቅቱ ሊቀያየር እንደሚችልና ቋሚ እንዳልሆነም ተናግሯል። የድንበር ጉዳይ ይህ ሁሉ ህዝብ ላለቀበት ጦርነት ሰበብ ይሆናል ብሎ እንደማያስቡም አቶ ገብሩ ለአላይን አማርኛ ተናግሯል። አሁን ላይ አከላለልን በተመለከተ መለወጥ ካለበት የራያና ወልቃይት ብቻ በማንሳት ሳይሆን በአጠቃላይ መቀየር አለበት ብሎ እንደሚያምኑም ተናግሯል። አቶ ገብሩ ቤንሻንጉል ክልል ከፊል ከጎጃም በከፊል ደግሞ ከወለጋ ተወስዶ እንደተቋቋመ የገለጸ ሲሆን ከመካከለኛው ዘመን ጀምሮ በራህሌና አፍዴራ የሚባሉ አካባቢዎች በትግራይ ስር እንደነበሩ ገልጿል። አዲስ አከላለል ሲመጣ በሀብት ወይም በመሬት ስፋት ቢሆን ኖሮ አሁን በአፋር ስር ያሉት መልቀቅ ይገባ ነበር ወይ ሲሉ ጉዳዩን በጥያቄ መልሷል። የትግራይ አማጽያን ከአፋርና ከአማራ ይውጡ የሚሉ ጥያቄዎች እንዳሉ ያነሱት አቶ ገብሩ የኤርትራ ሰራዊት ከትግራይ ክልል ይውጣ የሚል ጥያቄ ለምን አልተነሳም ብለዋል። አቶ ገብሩ አስራት የራያና የወልቃይት ጉዳይ በሕግና በሕገ መንግስት እንደሚፈታም እምነት እንዳላቸው ተናግሯል። ሕገ መንግስቱ ላይ ብዙ ችግሮች እንዳሉ የሚቀርቡ ጥያቄዎች እየተነሱ በመኖራቸው እርሱ እንዴት ችግር ሊፈታ ይችላል የሚል ጥያቄ የቀረበላቸው አቶ ገብሩ መንግስት እየተመራ ያለው በዚህ ሕገ መንግስት በመሆኑ መፍታት ይችላል ብለዋል። ከሕግ ውጭ በጉልበት እንመልስ ከተባለ የማያባራ ጦርነት ሊከሰት እንደሚችልም አቶ ገብሩ የገለጹ ሲሆን ችግሮችን ለመፍታት ግን በሰላም መነጋገር ብቸኛው አማራጭ እንደሆነ ተናግሯል። ይሁንና አሁን ያለው የኢትዮጵያ ፖለቲካ ልሂቃኑ ያጦዙትናም ሰከን ብሎ መነጋገርን ያላስቀደመ ነው ብሏል አቶ ገብሩ። ሕገ መንግስቱ የጸደቀው ራያና ወልቃይት ወደ ትግራይ ከተካለሉ በኋላ መሆኑ ችግሩን በሕገ መንግስት ለመፍታት አይቻልም የሚል ጥያቄ ከተለያዩ አካላት ቢነሳም አቶ ገብሩ ግን ሕገ መንግስቱ በኋላ ቢመጣም በፊት ቢመጣም የክልሎችን ቁጥር ስላስቀመጠ ችግሩን በሕግ መፍታት ይቻላል ብሏል። የአዲስ አበባ ፖሊስ ነገ ይካሄዳል የተባለን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር የተያያዘ ዝግጅት አገደም። በነገው ዕለት ለመስቀሉ ሮጣለሁ በሚል መሪ ቃል ይካሄዳል የተባለው ሩጫ ከሚመለከተው አካል ሕጋዊ እውቅና ያላገኘ ነው ሲል የአዲስ አበባ ፖሊስ ማምሻውን መግለጫ አውጥቷል። በተለያዩ ማህበራዊ ሚዲያዎች ነገ ለመስቀሉ ሮጣለሁ በሚል መሪ ቃል ይካሄዳል የተባለው ሩጫ በተመለከተም ከሚመለከተው አካል ሕጋዊ እውቅና ያላገኘ መሆኑን የአዲስ አበባ ፖሊስ አስታውቋል። ፖሊስ ባወጣው መግለጫ ነገ ሚያዝያ 2 ቀን 2014 ዓ.ም ለመስቀሉ ሮጣለሁ በሚል ምክንያት በአዲስ አበባ የጎዳና ላይ ሩጫ እንደሚካሄድ ሐሰተኛ መረጃ እየተሰራጨ ይገኛል ብለዋል። የሩጫ ውድድሩ መሟላት የሚገባውን ሕጋዊ እውቅና ከሚመለከተው አካል ያላገኘ መሆኑንም አስታውቋል። ለመስቀሉ ሮጣለሁ የተሰኘው ዝግጅት በአዲስ አበባ ቀበና አቅራቢያ በምትገኘው ተራራማዋ ቅድስት ልደታ ቤተ ክርስቲያን ላይ ለሚደረግ ልማት የገንዘብ ድጋፍ ለማሰባሰብ ያለመ ነው። ቤተ ክርስቲያኗ በልማት እቅዷ የዓለምን ክብረ ወሰን ይሰብራል የተባለ መስቀል በስፍራው ለማኖር ግንባታ የጀመረ ሲሆን ተጓዳኝ የቱሪስትና የማኅበራዊ አገልግሎት መስጫዎች ተቋማትን ለመስራት እንቅስቃሴ እያደረገች ትገኛለች። ይሁንና የከተማ አስተዳደሩ የቤተ ክርስቲያንን ይዞታ በሚጋፋ መልኩ እንቅስቃሴውን በማስተጓጎል በግንባታው ውስጥ የሚሳተፉ አካላትን ማሰሩ ከቀናት በፊት ሲዘገብ ቆይቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከቤተ ክርስቲያን ይዞታና ከምዕመኑ ሞት ጋር በተያያዘ በተደጋጋሚ ስሞታ ማሰማቱም ይታወቃል። ይህ በእንዲህ እንዳለ የአዲስ አበባ ፖሊስ ኮሚሽን ለመስቀሉ ሮጣለሁ በሚል መሪ ቃል ነገ የሚካሄደው ሩጫ ከሚመለከተው አካል ሕጋዊ እውቅና ያላገኘ ነው ቢልም አስተባባሪ ኮሚቴው መርሃ ግብሩን አስመልክቶ መግለጫ ሰጥቷል። የመስቀል ፕሮጀክት አዘጋጅ ኮሚቴውና የሩጫ አስተባባሪ ኮሚቴው ዛሬ ባወጣው መግለጫም ሩጫው እንደሚካሄድ ገልጾ መላ ኦርቶዶክሳውያን ለዚሁ የሩጫ መርሃ ግብር እንዲዘጋጁ በማለት የአለባበስ ስነ ስርዓትን በተመለከተም ጭምር መግለጫ ሰጥቷል። ፖሊስ በድንገት የጎዳና ላይ ሩጫ ለማካሄድ የሚደረግ እንቅስቃሴም በከተማው የጸጥታ ሁኔታ ላይ አሉታዊ ተጽዕኖ የሚፈጥር መሆኑንም ህብረተሰቡም ሆነ ሩጫውን አዘጋጅተናል የሚሉ አካላት መገንዘብ ይገባቸዋል ቢልም የሩጫው አስተባባሪዎች አስፈላጊውን ሕጋዊ መንገድ መሄዳቸውን ባወጡት መግለጫ ላይ ገልጸዋል። በምስረታ ላይ የሚገኙ የጃኖ ባንክ አመራሮች ቢሮ ዘግተው መጥፋታቸውን ባለድርሻዎች ገለጹ። በምስረታ ላይ የሚገኙ የጃኖ ባንክ አመራሮችና ሰራተኞች የባንኩ ባለድርሻዎች የገዙትን አክሲዮን ገንዘብ ሳይመልሱ ተከራይተውት የነበረውን ቢሮ ለቀው እንደጠፉና ስልካቸውንም እንዳጠፉባቸው አክሲዮን የገዙ ሰዎች ለአዲስ ማለዳ ገልጿል። ቅሬታ አቅራቢዎቹ እንደሚሉት ጃኖ ባንክን ለመመስረት ከ2 ዓመት በፊት አክሲዮን መሸጥ የተጀመረ ሲሆን የተወሰነ ከተሸጠ በኋላ ብሔራዊ ባንክ አዲስ የሚመሰረቱ ባንኮች የመነሻ ካፒታላቸው 5 ቢሊዮን ብር መድረስ እንዳለባቸው መመሪያ ማውጣቱን ተከትሎም በምስረታ ላይ የነበረው ባንክ ይህንን ማሟላት ባለመቻሉ ወደ ማይክሮፋይናንስ እንዲወርድ ተወስኖ ነበር። ነገር ግን በምስረታ ላይ የነበረው ጃኖ ባንክ ይህን ለማድረግ መስራቾችን እንዲያስፈርም ከብሔራዊ ባንክ ትዕዛዝ ቢሰጠውም አብዛኞቹ መስራቾች የባንኩ ምስረታ ወደ ማይክሮፋይናንስ በመቀየሩ ላይ አለመስማማታቸው ተሰምቷል። በዚህም መስራቾቹ ብሔራዊ ባንክ የገባውን ሰነድ ፈርሶም ገንዘባቸው እንዲመለስ ቢፈልጉም አመራሮች ማግኘት እንዳልቻሉ ጠቅሰው መፍትሄ እንዲሰጣቸው ጠይቀዋል ሲል የዘገበው አዲስ ማለዳ ነው። የገናሌ ዳዋ ኤሌክትሪክ ኃይል ማመንጫ ከ8 ወር በላይ አገልግሎት መስጠት አቁሟል ተባለም። በደቡብ ምስራቅ ኢትዮጵያ በዳዋ ወንዝ ላይ የተገነባውና በየካቲት 2012 ተመርቆ ኃይል ማመንጨት የጀመረው የገናሌ ዳዋ ኤሌክትሪክ ኃይል ማመንጫም አገልግሎት መስጠት ካቆመ ከ8 ወራት በላይ እንደሆነው ተጠቆመም። የኢትዮጵያ ኤሌክትሪክ ኃይል ውስጥ በኃላፊነት እሰራለሁ ያሉና ስማቸው እንዲጠቀስ ያልፈለጉ ግለሰብ ለአዲስ ማለዳ እንደገለጹት ግድቡ 254 ሜጋዋት የማመንጨት አቅም ያለው ሲሆን ከገናሌ ዳዋ ይርጋለም ድረስ ያለውን ከፍተኛ ኃይል ማስተላለፊያ መስመር የካሳ ክፍያ ሙሉ በሙሉ ተከፍሎ ስላልተጠናቀቀ ኃይል ማመንጨት አቁሟል ነው ያሉት። ገንዘብ ሚኒስቴር መሰረታዊ የምግብ ሸቀጦች ያለምንም የውጭ ምንዛሬ ፈቃድ በቀጥታ እንዲገቡ ወሰነም። የገንዘብ ሚኒስቴር መሰረታዊ የምግብ ሸቀጦች የሆኑት ዘይት፣ ስኳር፣ ስንዴ፣ የህፃናት ወተትና ሩዝ ያለምንም የውጭ ምንዛሬ ፈቃድ በጉምሩክ ኮሚሽን በኩል በቀጥታ እንዲገቡ ተወስኗል። ሚኒስትሩ መንግስት በአሁኑ ወቅት እየተስተዋለ ያለውን የዋጋ ንረት ለማረጋጋት እንዲቻል እንዲሁም በርካታ የውጭ ሀገር የመኖሪያ ፈቃድ ያላቸው ኢትዮጵያውያን የራሳቸውን ሚና መጫወት እንዲችሉ የፍራንኮ ቫሉታ ፈቃድ በተፋጠነ ሁኔታ እንዲፈቀድላቸው ጥያቄ እያቀረቡ በመሆኑ ነው ውሳኔ የተላለፈው ብሏል። ውድ አድማጭ ተመልካቾቻችን የሰዓቱ ዜናዎች የሰማችኋቸውን ይመስሉ ነበር። መልካም ጊዜም።